በጣም አመሰግናለሁ ሻለቃ ዝናቡ ልንገር፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ እዝ አዛዥ። እንግዲህ ሰሞኑን ዘመቻ ማዕበል በሚል በአብይ አህመድ አገዛዝ በኩል የተከፈተ ጥቃት አለ። በተለይ በጎጃም፣ በጎንደር፣ በወሎና በሸዋ በሰፊው ጥቃት መክፈታቸውን ነው የተገለጸው። በየዕለቱም የእናንተን መረጃዎች እየሰማን ነው። እስቲ ዛሬ ስድስተኛ ቀኑ ላይ እንገኛለን። እንዴት አያችሁት? 6 ቀን የነበሩት የውጊያ ውሎች ምን ይመስላሉ?
መሳይ፣ እጅግ አመሰግናለሁ። ምናልባት ከዘመቻው ስያሜ ተነስቼ ላብራራው። እንግዲህ በተደጋጋሚ ጊዜ እንደምታውቀው እንደምታስታውሰው የዘመቻ ስያሜና ዘመቻ አውጥተን ውጊያዎች እናደርጋለንና ጠላት ስያሜና የዘመቻ ስያሜ አውጥቶ ጦርነት የጀመረው ከኛ ኮርጆ ነው። አንደኛ ዘመቻው ኩረጃ ነው። በራሱ እቅድ በራሱ ሀሳብ የሚዋጋ ጠላት አይደለም ያለውና ተኮርጆ ነው ዘመቻው የሚወጣው። ዘመቻው የራሱ የሆነ ዓላማ አለው። ምናልባት ባረጋገጥነውና በነበረን መረጃ መሰረት ለሶስት ዓላማዎች ነው የዘመቻ የታወጀው። አንደኛው ሰልፉን ለማስተባበር እና ይህን አስገድደው የሚያስወጡትን እንዳይደናቀፍ እና በሰላም ሰልፉ እንዲደረግላቸው ከማሰብ ጋር በተያያዘ ነው ብሎት የነበር። እንግዲህ የሰልፉንም ሁኔታ ብታይ እሑድ ቀን ነው ያደረጉት። እሑድ ቀን ደግሞ አብዛኛውን የክርስትና እምነት ተከታዮች ቤተክርስቲያን የሚሳለሙበት ጊዜ ነበር። ያንንም መሰረት ያደረገ እቅድ ነው ታቅዶ የነበረው። ቤተክርስቲያን የሚሳለመውን ሰው እያስገደዱ ሲያስወጡ ደግሞ በአካባቢው የሚገኙ የፋኖ ኃይሎች ጥቃት እንዳይፈጽሙባቸው ዘመቻውን ቀድሞ የማድረግ እቅድ ነው የነበረው። ሁለተኛው እቅዳቸው እንግዲህ ተማሪዎች እናስፈትናለን የሚል የፖለቲካ ፕሮፓጋንዳ ለማትረፍ፣ ይሄኛው የፖለቲካ ፕሮፓጋንዳው ሁለት አይነት ነው። አንደኛው ሰላም ነው፣ ተማሪዎችን እያስፈተነ ነው የሚል ለዓለም አቀፉ ማህበረሰብ ተማሪዎች በሰላም እየተፈተኑ ነው ብሎ የራሳቸውን የዲፕሎማሲ ስራ ለመስራትና ፕሮፓጋንዳቸውን ለማስፋት፣ ሁለተኛው ለማህበረሰቡ እኛ ልጆቻቸውን እየተዋጋን እያስፈተን ነው፣ ፋኖ ልጆቻችሁ ግን ልጆቻችሁ እንዳይማሩ ጥፋት እየፈጠሩባቸው ነው የሚል ቅስቀሳዎችን ለመስራት ነው አስቦ የነበረው። ሶስተኛው ዓላማው ደግሞ ምናልባት ወደ ሰሜኑ ዘመቻ የማድረግ ፍላጎት አለው። ተገፍቶም ቢሆን ከኋላ የሚገፋው ገፊ ኃይል ስላለ ሰሜኑ ቀይ ባህር ምናምን ምክንያቶች ጦርነት ለማድረግ ዝግጅት ላይ ባለበት ሰዓት ላይ ወደዚያ ከመሄዱ በፊት እዚህ በፖለቲካ ጉዳይ ጦርነት እያደረጉ ያሉትን የፋኖን ኃይል የማዳከም ስትራቴጂ ነው። እንግዲህ ማዳከም ሲባል ከተቻለ ማጥፋት ነው፣ ካልተቻለ ማዛባት፣ ያም ባይሆን እንኳን ማዳከም ነበር የነበር እቅዳቸውና ይህንን እቅድ ለማስፈጸም በስፋት ከዚህ ከወትሮ በተለየ መልኩ አለን የሚሉትን ኃይላቸውን በሙሉ አሰባስበው ነው ዘመቻውን የከፈቱት። ምናልባት በጠላት ይህን ያክል ተዘጋጅቶ ረዥም ጊዜ ወስዶ አቅዶ ዘመቻዎችን ሲያደርግ የመጀመሪያው ባይሆንም በስያሜና በተጣመረ በተናበበ መልኩ ውጊያዎችን ሲከፍት ግን የመጀመሪያው ነው። ያው በሁሉም በፖለቲካውም በፕሮፓጋንዳውም በእግረኛ ኃይሉ አጣምሮ ውጊያዎችን መምራት የቻለው በዚህ ዘመቻ ማዕበል ብለው በሰየሙት ስያሜ ነው። መሳይ፣ ያለው ሁኔታ ይሄ ነው ከዘመቻው ስያሜ ጋርና ከዘመቻው እንቅስቃሴ ጋር በተያያዘ።
ምናልባት ሻለቃ ዝናቡ፣ እንግዲህ ሰልፉን ለማካሄድና ሰልፉ ተጀምሮ ከቅስቀሳ አንስቶ እስከ መጨረሻው እስኪካሄድ ድረስ ይህንን ዘመቻ በመክፈት የእናንተ ጥቃትም ካለ በዚህን ወቅት ላይ በሰላም ሰልፉ ተጀምሮ እንዲጠናቀቅ በሚል የከፈቱት እንደሆነም የጠቀስከው አለ። በሌላ በኩል ደግሞ እናንተ ክረምቱን ጠብቃችሁ ጥቃት ልትፈጽሙ ስትችላላችሁ የሚል ግምገማ እንዳላቸውም ይነገራልና አስቀድሞ የእናንተን ጥቃት ለማክሸፍ ዘመቻውን ለመክፈታቸው እንደ አንድ ምክንያት ይጠቀሳልና ይህንን እስከ ግምት ማስገባት እንችላለን ወይ?
አይ፣ ከጠላት ግምገማና ከጠላት ዝግጅትና ፍላጎት አንጻር ነው እየተናገርኩ ያለሁት። ምናልባት እኛ ሁሌም ባገኘነው አጋጣሚ ዘመቻ እናቅዳለን፣ ጦርነት እንመራለን፣ ውጊያ እናደርጋለን። ይሄ የየዕለት ከዕለት ስራችን ነው፣ ግዳጃችን ነው። በዚህን ጊዜ ብለን የምናወጣው እቅድና የውጊያ ዘመቻ እንኳን ቢኖርም በራሳችን መስመር በራሳችን ሂደት የሚፈጸሙ የሚከወኑ ጉዳዮች ስለሆኑ እንግዲህ ጠላት የራሱ የተሳሳተ የሚሆን ትክክለኛ መረጃ ሊደርሰውም ይችላል። በተሳሳተ መንገድ የራሱን ግምትም ሊወስድ ይችላል። ምናልባት ክረምቱ ጋር በተያያዘ ጥቃት ሊፈጽሙ ይችላሉ የሚለው የጠላት ግምት ሊሆን ይችላል። ከኛ ከውጊያ እቅድ አንጻር ግን የውጊያ እቅዶች ደርሰውታል የሚለውን ግን 100% ለማረጋገጥ የሚያስችል ተጨባጭ እንትን የለኝም።
እንግዲህ ከሰኔ 18 እስከ ሰኔ 24 ነው ምናልባት መጠናቀቁንም ዘመቻው የገለጹበት መግለጫ ይመስላል ዛሬ ያወጡትና በዚህም ወደ 83 ጽንፈኛውን ደምስሰናል፣ ወደ 32 እንደዚሁ ማርከናል የሚሉ የተለያዩ መረጃዎችን እያወጡ ነው። ዘመቻው ተጠናቋል የሚል ይፋ የሆነ መረጃ አልወጣም። ግን በእናንተ ባለፉት 6 ቀናት እንዴት ነበሩ ውጊያዎች? እንደው ዋና ዋና የውጊያ ውሎችን ካለ መረጃውን ብታቀብለን።
መልካም መሳይ፣ ምናልባት እኔ ይህን የአብይን ስርዓት ውሸት የኢትዮጵያ ሕዝብም የዓለም ሕዝብም የለመደው እውነታ ስለሆነ እነሱ በዋሹ ቁጥር ያን ያክል በማብራሪያ መስጠት አለብን ብዬ አላምንም። ነገር ግን ዘመቻ ማዕበልን አውጆ ጠላት ከወገን ኃይል ኮርጆ ዘመቻ በጥምረትና በእቅድ እንደምንመራ ከኛ ተምሮ ጠላት አቅዶ እንቅስቃሴ ቢያደርግም ዘመቻው 1% እንኳን ከመቶ 1% እንኳን ማሳካት አልቻሉም። እንግዲህ ምናልባት ዘመቻ ስታደርግ ወይ መማረክ ወይ መደምሰስ ወይ የሆነ ውጤት ላይ መድረስ መቻል አለብህ። የዘመቻ እቅድ ዝም ብሎ የሚጠናቀቅ ከሆነ በመንቀሳቀስና በምተኩሰው ጥይት የሚወሰን አይደለም። የምተኩሰው ጥይትና የምታደርገው ዘመቻ ምን ውጤት ታስገኘ፣ ምን ግብ ደረሰ የሚል ሁኔታ ላይ ሊያደርስ መቻል አለበት። ከዚህ አንጻር ካየኸው 83 ጽንፈኛ ገደልን አቆሰልን ምናምን የሚለው እንግዲህ ይህን ያክል ጊዜ ተዘጋጅቶበት ዘመቻ ከከፈተ፣ ራሱን ከመንግስት ነኝ ብሎ ከሚጠራ፣ የሀገሪቱን ታንክና ባንክ ከያዘ ጠላት እንደዚህ አይነት መግለጫዎችን ስትሰማ ሊገርምህም የሚችል ጉዳይ አለ። ምናልባት እንኳን እነሱ የውሸት ሪፖርትም ቢሰሩና እንደዚህ አይነት ዜናዎችን ቢጽፉም ከዘመቻው አነሳስና አሁን እስካለው፣ በነገራችን ላይ ዘመቻው አላለቀም። አሁንም ዘመቻው እንደቀጠለ ነው። መልሶ ማጥቃት እያደረግን ያለ ነው። ዘመቻው ሲጀመርም ውጤት አላስገኘላቸውም። አሁንም በዜሮ ነው እየተመሩ ያሉት። እንግዲህ እነሱ ናቸው ዘመቻውን አቅደው ጦርነት የከፈቱብን። መከላከል አድርገን የእነሱን ዘመቻ እንግዲህ ወደ ማጥቃት ቀይረን በገቡበት ቀጠና ሁሉ ተማርከው፣ ተመተው፣ አስክሬናቸውን እንኳን ሳያወጡ ተዝረክርከው የወጡበትን ሁኔታ እያስተዋልን ነው። Even እስካሁኗ ሰዓት ድረስ በአንዳንድ የቀጠናችን ወይም በአካባቢያችን እኛ በምንመራው አካባቢ በቋሪትም ቀጠና ገና ከበባ ላይ ያለ ያልወጣ ጠላት ያለበት ሁኔታ ነው ያለ። ይህንን ለማውጣት ስምሪት ተሰጥቶት የነበረው ኃይል ወደ አንድ አካባቢ እየተሰባሰበ ያለበት ሁኔታ እያስተዋልን ያለ ነው። ምን ያክል እንኳን ጦርነቱ አይደለም እነሱ በሚፈልጉት መልኩ ያሳኩት ይቅርና መልሶ ማጥቃቱ መቋቋም አቅቷቸው እየተከላከሉ ማፈግፈግ የሚችሉበት እድል እንኳን ተነፍጓቸው በየቦታው ላይ ከበባ ውስጥ ነው ያሉት። ይህ ባለበት ሁኔታ እንግዲህ ምናልባት እፍረት ሆኖባቸው ምን ያክል ሰው አቆሰልን ገደልን የሚል ዜና ቢሰሩ ለወገንም ለደጋፊዎቻችንም የሚያስገርም የሚደንቅ ጉዳይ አይሆንም። ከዚህ አንጻር እንግዲህ ጠላት በአንድ ክፍለ ጦር ላይ፣ በወገን ኃይል ላይ አምስት ክፍለ ጦሮችን ነው ስምሪት ሰጥቶ ዘመቻ ከፍቶብን የነበረው። ለማሳያ ያክል ጎጃም ውስጥ ሁለተኛ ክፍለ ጦር የሚንቀሳቀስበት ቀጠና ላይ አምስት ክፍለ ጦሮች ነው ስምሪት የተሰጣቸው። 72ኛ፣ 73ኛ፣ 25ኛ፣ 59ኛ እና 74ኛ ክፍለ ጦሮች ናቸው በአንድ የወገን ክፍለ ጦር ላይ ዘመቻ እና ጥቃት እንዲከፍቱ ታዞ የነበረው። እንግዲህ ይህንን አምስት ክፍለ ጦር ነው። ምናልባት አንድ ክፍለ ጦር ምን ያክል የሰው ኃይል ምን ያክል ትጥቅ ይኖረዋል የሚለውን ወታደራዊ ሳይንስ ወይም ወታደራዊ ልምዱ ያላቸው ሰዎች የሚያውቁት ጉዳይ ነው። ይህንን ኃይል ስምሪት ሰጥተው መልሰው በመልሶ ማጥቃት ተሸንፈው አንድም የወገን ኃይል ሳይገሉ አንድም መሳሪያ ሳይማርኩ የማህበረሰቡን ንብረት እየዘረፉ ንጹሐንን እየገደሉ የንጹሐንን ንብረት እያቃጠሉ የተመለሱት ዘመቻቸው የሚፈልጉትን ውጤት ስላላመጣላቸውና ስለከሰሩ ነው። ይህም ማሳያው ነው። ባፈገፈጉና በሸሹ ቁጥር ንጹሐንን እየገደሉ ንብረት እየዘረፉ ቤት አንድ ራሱን የመከላከያ ኃይል ነኝ ብሎ የሚጠራ፣ የመከላከያ ተቋም ነኝ ብሎ ራሱን የሚገልጽ ኃይል የአርሶ አደር ዱቄትና የአርሶ አደር ሊጥ ሲሰርቅ ስታየው እውነት ለመናገር በአንድ አፍረት የሚሰማ ትዕይንት ነው ስናይ የነበረው። እና 1% እንኳን ማሳካት ያልቻለ ጠላት ፕሮፓጋንዳ ለመስራት ካልሆነ በስተቀር የተሰጠው መግለጫም ያወጡት ሪፖርትም ቁጥሩም ስህተት ነው። እንደዚህ አይነት ጉዳትም አላደረሱምም፣ አላስተናገድንም። ይሄ ነው ያለው።
እንግዲህ ሻለቃ ዝናቡ፣ በእናንተስ በኩል ያደረሳችሁት እንግዲህ በተለያዩ መረጃ ምንጮች ምንሰማው አለ። እስር ቤት በፋኖ ስም የታሰሩ፣ ከፋኖ ጋር ግንኙነት አላችሁ ተብሎ የታሰሩትን ጭምር እስከ ማስለቀቅ የተደረሰበት፣ በበርካታ አውደ ውጊያዎች ቁጥሩ ቀላል የማይባል የአገዛዙ የጥምር ሰራዊት አባላት የተማረኩበት ብዙ ብዙ መረጃዎችን እየሰማን ነው። እስቲ ዋና ዋና የሚባሉ በዚህ በዘመቻው ወቅት አሳካን የምትሏቸው ድሎችን የትኞቹ ናቸው?
መልካም፣ እንግዲህ በዚህ ጠላት ባቀደው ዘመቻ ውስጥ በርካታ ድሎችን ማስመዝገብ ችለናል። ያን በስፋት የከፈተብንን ጥቃት መክተን በጸረ ማጥቃት ዘመቻ በዝርዝር ሪፖርት ሌላ ጊዜ ላይ የምናቀርባቸው ቢሆኑም በርካታ ቦታዎች ላይ በርካታ ድል አስመዝግበናል። ለአብነትም ዘጠነኛ ክፍለ ጦር ላይ ሶስቱን ጠላት ይዟቸው የነበረውን ከተማ በአንድ ሰዓት ውስጥ ነፃ ማድረግ ችለናል። የተቆጣጠርናቸውን ከተማዎች የጠላትን ሰነድ፣ የጠላትን መገልገያ ማቴሪያሎች፣ እስረኞችን እና የሚጠቅሙ ማቴሪያሎችን ማውጣትም የቻልንበት ሁኔታ አለ። ስድስተኛ ክፍለ ጦርም በዚህ በጸረ ማጥቃት ዘመቻው በርካታ ጠላት የማረከበት፣ በርካታ አድማ ብተናዎች የተመቱበት እና ተፈላጊ የሚባሉ የጠላት ካድሬዎችን ኢላማ ያደረገ ጥቃት የፈጸምንበት ነባራዊ ሁኔታ አለ። ሰባተኛ ክፍለ ጦር ላይም በተመሳሳይ ምናልባት ሁሉም ክፍለ ጦሮቻችን በዚህ ዘመቻ ተሳትፎ አድርገዋል። ግን ተሳትፎ ባደረጉበት የክፍለ ጦሮቻችን ቀጠና ሁሉ አስገራሚ ያልታሰበባቸው ይልቁንም ብዙ ጊዜ ከወትሮ በተለየ መልኩ ድል ያገኘንባቸው ውጤቶችን ማስመዝገብ ችለናል። አምስተኛ ክፍለ ጦር ላይ አሁን ቅድም መግቢያ ላይ እንደነገርኩ ጠላት አሁንም ያልወጣበት ሁኔታ ነው ያለው። እንግዲህ አምስቱን ክፍለ ጦር ስምሪት ሰጥቶ ማጥቃት ከፍቶ የነበረው ኃይል መቋቋም ሲያቅተው፣ ጸረ ማጥቃቱ መቋቋም ሲያቅተው ሽፋን እየተሰጣጣ ለመውጣት በማፈግፈግ ላይ ያለ ኃይሉን በመቆራረጥ እየከፋፈል ማጥቃት ነው የገባ ነው እና በገነት አቦ አቅጣጫ መጥቶ የነበረው ጠላት አሁንም እዚያው ገነት አቦ የሚባለው ቀጠና ላይ ተመልሶ እያፈገፈገ ባለበት ሰዓት ተከቦ መውጫ ያጣበት ሁኔታ ነው ያለው። እንግዲህ ይሄ ጠላት ይወጣል አይወጣም የሚለውን በውጊያው መጨረሻ የሚወሰን ነው የሚሆነው። ያው እጅ ለመስጠት የተዳከሙበት ሁኔታ ነው ያለው። እኛም ኃይላችንን እያጠናከርን ውጊያውን አጠናክረን ቀጥለናል። በውጊያው መጨረሻ ላይ ድሉ የሚወሰን ነው የሚሆነው። ደጋዳሞት ቀጠና ላይ እንግዲህ ደጋዳሞት የሚባለው ቀጠና ላይ ብቻ ሶስት ክፍለ ጦር ነው ስምሪት ተሰጥቶት የነበረው። 72ኛ ክፍለ ጦር፣ 74ኛ ክፍለ ጦር እና 25ኛ ክፍለ ጦር ደጋዳሞት አንድ ቀጠና ላይ ነው ሶስት ክፍለ ጦር ገብቶ የነበረው። ይሄንን ሶስት ክፍለ ጦር በመመከት ብቻ አይደለም፣ ጠላትን በመቆራረጥና በመከፋፈል ማጥቃት ተደርጎ በርካታ የቡድን መሳሪያዎች፣ ብሬኖችና የነፍስ ወከፍ ክላሾች የተማረኩበት፣ የወታደራዊ አመራሮችም ተመተው አስክሬናቸውን ከአርሶ አደሩ አህያ አስገድደው ጭነው የወጡበት ታምርም ያየንበት ውጊያ ነበር። ይህን ያለው ሁኔታ መሳይ።
እንግዲህ ሻለቃ ዝናቡ ምናልባት በየጊዜው ቀነ ቀጠሮ እየሰጡ ሰኔ 30፣ መስከረም 30 እንዲህ አይነት ነገር የተለመደ ነው። አሁን ይሄ የተለያየ ተልዕኮ ብለው ዘመቻ ማዕበልን ቢከፍቱም አሁን ባየነው ከነሱም በሰማነው መረጃ ዘመቻቸው እንዳልተሳካ የገለጹበትም በቁጥርም ይሁን በድል ደረጃ የገለጹትም ብዙም ከዘመቻው ስያሜና ካስገቡት ኃይል አንጻር ይህን ያህል ደጋፊዎቻቸውንም የሚያስደስት እንደማይሆን እንገምታለን። ለማንኛውም ክረምቱን አንድ የሆነ ነገር ይጠብቃል። በተለይም በእናንተ በኩል የውጊያ እቅድ ዝርዝራችሁን እንድትነግሩን አይደለም። ነገር ግን በዚህ ክረምት አገዛዙም የሰጋበት በዚህ ክረምትን ካለፍን መስከረምን ከደረስን በሚልም ጭምር በከፍተኛ ጭንቀት ውስጥ እንዳሉ ይታወቃልና ምናልባት ምን ልናይ እንችላለን? ይሄ ክረምት ለእናንተ ጥሩ መልካም አጋጣሚ ይዞ መጥቷልም በሚል እየተገለጸ ነውና ክረምቱን እንዴት እንጠብቀው?
መልካም፣ እንግዲህ ዞሮ ዞሮ ከጠላት እንቅስቃሴዎች አንጻር ምናልባት ጠላት የሚዲያ ሰራዊት ሁሉ አዘጋጅቶ እንተና የሚባል አመራር ማረኩ፣ እንተና የሚባል አመራር ገደልኩ ብሎ ሚዲያ ላይ ለማስነገር ተዘጋጅቶ ነው ይህን ጦርነት የጀመረው። ይህን ጦርነት ነው ያከሸፍ ነው። ምናልባት አሁን የሚያወሩት እንኳን አይኖራቸውም። ጉንጭን ያስያዝናቸው፣ ጉንጭን ያስያዝናቸው ብቻ በሚል የሚገለጽ አይደለም። ሱሪያቸውን አስወልቀን የላክናቸው ያው ከአንዴም ሁለት ሶስት ጊዜ ይሞክሩናል፣ እንደማይችሉን ያውቁታል። ነገር ግን ያው ሽንፈታቸውን ማመን ስለማይፈልጉ አሁንም ቢሆን መንፈራገጣቸውን አያቆሙም። እኛ ምናልባት በዚህ ክረምት ይጠናቀቃል፣ በዚህ ክረምት ይህን እንሰራለን ብለን ቅድሚያ ተንብየን የምንገባበት ጦርነት የለም። የአማራ ሕዝብ ነጻ እስከሚወጣ ድረስ እንዋጋለን፣ እናደራጃለን፣ እናሰለጥናለን፣ እናስታጥቃለን፣ ጦርነት እንመራለን። የአማራ ሕዝብ ነጻ ሲወጣ ወደ ሰላማዊ ህይወታችን እንመለሳለን። የአማራን ህዝብና የኢትዮጵያን ህዝብ የሚመጥን ስርዓተ መንግስት እንተክላለን። እስከዚያ ድረስ እንታገላለን። በዚህ ክረምት፣ በዚያኛው ክረምት፣ በዚህ ዓመት፣ በዚህ ወር የሚወሰን ውሳኔ ነው ብለን ገደብ የምናበጅለት ጦርነት አይደለም። የህልውና ጦርነት ነው የገጠምነው። የዚህ የህልውና ጦርነት ደግሞ መቼ ይጠናቀቃል የሚለው በእኛ በማድረግ አቅም የሚወሰን ነው። ከተቻለ የውጊያውን ጊዜ ለማሳጠር፣ ጦርነቱን በአጭር ጊዜ ውስጥ ለማጠናቀቅ ሁላችንም ተግተን እንሰራለን፣ እናደራጃለን፣ ኃይላችን እናጠናክራለን፣ ጦርነቶች እናደርጋለን፣ አቅደን እናዋጋለን። በምናደርጋቸው የውጊያ ጥበቦችና በምንመራቸው ውጊያዎች በብቃት የሚወሰን ነው። በጠላት መጥፋትና መድከም የሚወሰን ስለሆነ በዚህ ክረምት ምናልባት የራሳችን የሆነ እቅድና ዝግጅት ይኖረናል። የእቅድና ዝግጅታችንን ዝርዝር ሁኔታ ደግሞ በምንሰራቸው ስራዎች የሚገለጽ ነው የሚሆነው። መሳይ።
እንግዲህ ሻለቃ ዝናቡ ይህንን ያነሳሁት ያለ ምክንያት አይደለም። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ 2017 የፋኖ ዓመት ነው በሚል የገለጸው እንዳለ ይታወሳል እና ከዛ አንጻር 2 ወር ያው ክረምቱም የተጠናቀቀ ከመሆኑ አንጻር 2018ም ከመምጣቱ በፊት የሚጠበቅ በተለይ ከእናንተ አካባቢ የሚሰማ ነገር አለ። ከደጋፊዎችም ያው በተለያየ መልኩ የሰዎችን ማስተያየት ስለምሰማ ነው ጥያቄውን ያነሳሁት። ከዛ አንጻር እንዲታይ ነው። ለማንኛውም አገዛዙን አሁን እንዴት ገመገማችሁ? እንግዲህ ይህን ያህል ባንኩንም ታንኩንም ተቆጣጥሮ ያለ አገዛዝ ዘመቻ ከፍቶ በአራቱም አቅጣጫ ገብቶ ምንም አይነት ነገር ለደጋፊዎቹ ሊያሰማ አልቻለም። እንደው የአብይ አህመድ አገዛዝ መከላከያውን ሰራዊት አጠቃላይ ጥምሩን ሰራዊት እንዴት ገመገማችሁት? ምን አይነት ነው? እንደው ሀገር ለመምራት ሀገር ለመከላከል የሚያስችል ቁመና ላይ ነው ብሎ አፍን ሞልቶ መናገር ይቻላል ወይ?
አመሰግናለሁኝ። በተደጋጋሚ ጊዜ የተናገርኳቸው ንግግሮች እንደሰማው ከሆነ ኢትዮጵያ ውስጥ መከላከያ የሚባል ተቋም አለ ብዬ አላምንም። በእኔ በኩል መከላከያ ተቋም አለ ለማለት የሚያስችሉ መሰረታዊ ነገሮችን የማያሟላ ተቋም ስለሆነ ከምልመላ መስፈርቱ እንኳን ስንነሳ አንድ ወታደር መሆን ያለበት አካል፣ አንድ ወታደር መሆን ያለበት ሰው ሊያሟላቸው የሚችሉ ነገሮች አሉ። ከጤንነት፣ ከቁመና፣ ከአካል፣ ከብዙ ነገሮች ተመዝኖ medical ታይቶ ነው ወደ ሰራዊትነት የሚመለመለው እና ከዚህ አንጻር እንኳን ስታይ አገዛዙ የራሱን ዙፋን ለማስጠበቅ የሚያስችለውን ሰራዊት እንጂ ሀገሪቱን የሚመጥን ሰራዊት አይደለም እየተገነባ ያለው እና በተገኘው አጋጣሚ ኃይሉም እየተገነባ ያለው እየታፈሰ ነው፣ እያስገደዱ።
እያፈኑ ከየሻይ ቤቱ፣ ከየመጠጥ ቤቱ፣ ከየፑል ቤቱ ወጣቱን እያስገደዱ ነው እያስገቡት ያሉ። ከዚያም በበለጠ ደግሞ የአንድን አገዛዝ፣ የአንድን አምባገነን ስርዓት ስልጣን ለማስጠበቅ የተቋቋመ ተቋም ነው ብዬ ነው የማምነው። ምናልባት የሀገር መከላከያ ሰራዊት ነው ማለት የምትችልበት ነገሮች የሀገሪቱን ሉዓላዊነትና የሕዝቧን ሰላም ማስጠበቅ የሚችል ተቋምና ሰራዊት ሲገነባ ብቻ ነው። ይሄንን ካየህ ሀገራችን ኢትዮጵያ ሉዓላዊነቱ የተደፈረ፣ በየአካባቢው በአራት ማዕዘን በምስራቅም በምዕራብም በደቡብም በሰሜንም ብታይ ኢትዮጵያ ሉዓላዊነቷን ያጣች ሀገር ሆናለች። ህዝቦቿ የትኛውም ኃይል የሚገላቸው ውለው በሰላም መግባት የሚችሉበት ሰላም የሌለበት፣ ህዝቦችም ዋስትና ያጡበት፣ በንብረታቸውም በህይወታቸውም የማያስቡበት ነባራዊ ሁኔታ ባለበት በዚህ ሰዓት ኢትዮጵያ መከላከያ የሚባል ሰራዊት አላት ብሎ መናገር ከእውቀት ጥረት የሚመነጭ ነው ብዬ ነው የማስበው። ይህንንም ለመቀየር ነው እየታገልን ያለ ነው። እንግዲህ ደካማ ስለሆኑም ነው በነገራችን ላይ ማሸነፍ የማይችሉት። ከአገዛዙ አንጻር ስታየው አገዛዙ ውሸት የማይሰለቸው፣ አቅም ቢስ፣ ዝም ብሎ ግን ጨካኝ የሆነ፣ ለህዝቡ ርኅራኄ የሌለው ገዳይ ስርዓት ነው ያለውና በተደጋጋሚ ጊዜ ወጥተው ከሚናገሯቸው ንግግሯቸው እንኳን ብታይ አንድ የሀገሪቱ ጠቅላይ ኤታማዦር ሹም የሚባለው ብርሃኑ ጁላ እንኳን ብታነሳ ዓለም በኢትዮጵያ መከላከያ ሰራዊት ቀና አለ። ዓለም ማለት እስራኤል፣ አሜሪካን፣ ሩሲያን እና ሌሎችን ሀያላንና ትልልቅ ሰራዊትና ትጥቅ ያላቸውን ሀገራትን የሚያጠቃልል ነው። ኢትዮጵያ በየትኛው ሰራዊቷ፣ በየትኛው ትጥቋ፣ በየትኛው ወታደራዊ አቅሟ ነው ዓለም የቀናባት ብለህ ብትጠይቀው ምናልባት ምላሽ የለውም። ይህ ሰውዬ እንደነዚህ አይነት የተሳከረ የተቃወሰ ንግግር የሚናገሩ ደንቆሮች የሚመሩት ተቋም ነው። አብይንም ወጥተህ ብትናገር ራሱን ከኢራኑ እና ከእስራኤሉ ጠቅላይ ሚኒስትር ጋር የሚያወዳድር፣ ምናልባትም ዘመቻዎችና የእያንዳንዱ ስራዎቹንም ከእነዚህ ሰዎች አንጻር ራሱን የሚያነጻጽር ደንቆሮ የሆነ፣ ራሱን እንኳን የማያውቅ፣ አቅሙን የማይለካ ስርዓት ነው ያለው እና ይሄ ስርዓት ምናልባት ደካማ ነው በሚል ብቻ የሚገለጽ አይደለም። ባለው አቅም ይሄን ህዝብ ለማጥፋት ቆርጦ የተነሳ ግን የማድረግ አቅም ግን የሌለው አቅመ ቢስ ስርዓት ነው እየተዋጋን ያለ ነው። ከዚህም አንጻር ነው በተደጋጋሚ ጊዜ በቅርበት እናሸንፋለን ብለን የምንናገረው። በድፍረት ከገጠምነው ጠላት አቅምና አመለካከት ብቃትና አስተሳሰብ ለክተን ነው የምንናገረው።
ምናልባት ሻለቃ ዝናቡ እዛው ፊልድ ማርሻል ብርሃኑ ጁላ አስተያየት ላይ 90% ተደምስሰዋል፣ የቀሩት 10% ናቸው። እነሱም በገዳማት በዋሻ ውስጥ እየተሽሎኮለኩ ያሉ ናቸው። ፊት ለፊት እኛን መጋጠም ወይም ደግሞ መግጠም የሚፈልጉ አይደሉም። ስለዚህ አሁን የቀሩትንም እየለቃቀምን ነው፣ እየጠራረግን ነው የሚለውን አስተያየት ከሰጡ ፊልድ ማርሻሉ በቅርብ ነው። ከዚህ በተጨማሪም የተለያዩ ባለስልጣናትም ከ265 ወረዳዎች 263ቱ በመንግስት እጅ ነው፣ የመንግስት መዋቅር አሁንም እየሰራ ነው ያለው፣ ምንም ያለ ምንም ኮሽታ እየሰራ ነው ያለው የሚለውም ሰሞኑንም የተካሄደው አንዱ ሰልፍ ዋና ዓላማው የታሉ ፋኖዎች ይኸው እንዲህ አይነት በየከተማው ህዝቡን አውጥተን የድጋፍ ሰልፍ እንዲከናወን ስናደርግ ፋኖች ታዲያ የታሉ የሚልም ለዓለም አቀፉ ማህበረሰብ አሁንም አማራ ክልል በእጃችን ነው፣ የኃይልም ሆነ የሁሉም የበላይነት የኛ ነው፣ ፋኖች የሉም፣ ሚዲያ ላይ ነው ያሉት ነው ያሉ ፊልድ ማርሻሉም። ለዚህ ምን አስተያየት ምን ምላሽ አላችሁ?
በነገራችን ላይ ምላሹ ሳቅ ነው። የዚህ በቃል ለመዘርዘር ካስፈለገ ግን እንግዲህ ምናልባት ይህ ፕሮፓጋንዳ ነው። መተናቸዋል፣ አጥፍተናቸዋል፣ ዋሻ ገብተዋል። አሁን እኔ እናንተ እያወራን ባለንበት ሰዓት ላይ በሰራዊቱ መካከል ይህንን ራሳቸው ያቀዱትን ዘመቻ እየመራን ያለ ተቀምጠን ነው ውጊያ እያዋጋን እየመራን ያለ ነው። እሱ ህዝቡ ራሱ የሚያውቀው ሀቅ ነው። ምናልባት ገዳም ከገባና ከጠፋን ይህን ያክል ሰራዊትና ይህን ያክል መድፍና ቢኤም ጎጃም ምድር ውስጥ አስገብቶ ንጹሐንን መጨፍጨፉ ለምን አስፈለገ የሚለው ጥያቄ የሚመልሰው ይመስለኛል። ለደከመው ሰራዊቱ፣ ሞራል ላጣው፣ ወኔ ላጣው ሰራዊቱ ወኔ ለመጨመር የሚናገሩት ንግግር ከፍ ሲልም ደግሞ አለቆቹ የሚያዙትን ትዕዛዝ እንዲበል የሚሉትን ለማለት ካልሆነ በስተቀር ፋኖን ማጥፋት እንደማይቻል ከአንድም ሁለት ሶስት ጊዜ ሞክረው አይተውታል። አይቻልምም። ምናልባት እነሱ ለምን እንደሚታገሉ ለምን ዓላማ እንደሚዋጉ አያውቁትም። እኛ ደግሞ ለምን እንደምንዋጋ ለምን ዓላማ እየታገልን እንደሆነ የምናውቅ ህዝባችንን የሚያሰልፍ የህዝብን ዓላማ የተሸከም ታጋዮች ነን። ይሄን ማድረግ ደርድረው ቁጭ ብለው እንደዚህ አይነት ንግግር ቢናገሩ አይገርምም። እነሱ ጦርነቱ የተመቻቸውና የደላቸው አብይ የሰራዊት አመራሮችም አሉ። በዚህ ጦርነት አንድም የቢዝነስ ምንጭ አድርገውታል። ሁለትም የውሎ አበል ስለሚጠቀሙ የራሳቸውን የድሎት ህይወት የቅንጦት ህይወት የሚኖሩበት እድል ፈጥሮላቸዋል። ከነዚህ አንጻር ስታየው ምናልባት በዚህ በድሃ ልጅ ነፍስ እየቀለዱ የድሃ ልጅ እያስገደዱ እያመጡ እየማገዱ እያስፈጁ ቁጭ ብለው በቴሌቪዥን መስኮት እየወጡ 10% 20% እያለ percent እየቆረጠ እየመደበ ሚዲያ ላይ ቢናገር የሚሆን ነገር አይደለም፣ የሚሳካ ነገር አይደለም እና ለራሳቸው የፖለቲካ ፕሮፓጋንዳ ለካድሬዎቻቸውም ተስፋ፣ በነገራችን ላይ ካድሬዎች እየተሰላቹ እየደከሙ ያው ተስፋም እያጡ ሊበተኑባቸው ሲሆኑ 30 ቀን 20 ቀን 10 ቀን ስጡን ምናምን ብለው በየስብሰባዎቻቸው ተስፋ ይሰጣሉ ሁሌም እና የተለመደ ባህሪያቸው ስለሆነ አዲሳችን አይደለም። እኛ ግን ከወትሮ በተለየ መልኩ አቅማችንንም ሰራዊታችንም እያጠናከርን ውጊያችንን ቀጥለናል። የሰሞኑም የውጊያ ውጤት የአቅማችንን መጠናከርና የደረስንበትን ደረጃ የሚያመላክት ስለሆነ ይህም ገላጭ ነው ብዬ አስባለሁ። አመሰግናለሁ።
እንግዲህ ሻለቃ ዝናቡ፣ እንደው አንተን አግኝቼ ሳልጠይቅህ የማላልፈው አንድ ክስተት አለ። የደጋ ዳሞቱ የዛሬ 2 ዓመት አካባቢ ይመስለኛል ከፍተኛ ወታደራዊ ድል የተገኘበት፣ በቅርቡ አንድ የአብይ አህመድ ጀነራል እኔ አጋጣሚ ስልክ እኔ ጋር ደውሎ ያው በሚዲያችንም አስተላልፈነዋል። የሚጠቅሰው ያንን አጋጣሚ ነው። እዛ ላይ የተፈጸመባቸውን ስብራት፣ የደጋ ዳሞቱ ድል፣ ያንን ደግሞ ውጊያ የመራኸው አንተ ነህ እስከማውቀው ድረስ፣ ምናልባትም ከተሳሳትኩ ልታርመኝ ትችላለህ። እስቲ ስለዛ ድል፣ እንደዛ አይነት የሰራዊቱን ወገብ የሚሰብር፣ አከርካሪውን የሚሰብር እንዲህ አይነቱ ድል በተደጋጋሚ ቢከሰት ወይም ደግሞ ቢገኝ ምናልባትም በአሁኑ ሰዓት በአማራ ክልል ላይ የአብይ አህመድ ሰራዊትን አናገኘውም ነበረም። እስቲ ስለ ደጋ ዳሞቱ ያኔው ድል ታስታውሰናለህ? እንደው ያ ድል የፈጠረው ስሜት፣ ከዛም በኋላ ምናልባትም ተደግሞም ሊሆን ይችላል። ነገር ግን በቪዲዮ ጭምር ተደግፎ የወጣ ስለሆነ ለብዙ ሰዎች ደርሷል። አገዛዙ ይህንን ባየ ቁጥር እንደ ቀን ቅዠት የሚያባንነው ስብራት ነው የደረሰበትና እንደው ስለዛ ድል ብታስታውሰን።
ጥሩ። ምናልባት ይህንን የደጋ ዳሞቱን የ2 ዓመቱን ገድል አስታውሶ ብዙ ነገር መናገር የምችልበት ጊዜ ስለሌለኝ፣ አንድም የተደረጉ ድሎችን ለታሪክ ጻፊዎች እና ለቀሪው ትውልድ እየተውናቸው የምናልፋቸው ስለሆነ፣ ትናንት በሰራነው እየተኮፈስን፣ ትናንት በሰራነው እየፎከርን ነገን ምን መስራት አለብን የሚለውን መተው ስለሌለብን እዚህ ላይ ማተኮር አለብኝ ብዬ አላስብም። ጊዜ ተሰጥቶት በደንብ የሚብራራ በ2 በ3 ደቂቃም የሚያልቅ ጉዳይ አይደለም። ምናልባት እንደው ጠቅለል ሳደርገው የአብይን የብልጽግናን የአረመኔውን አገዛዝ ስርዓት አከርካሪውን የተመታበት ጦርነት ነው። በዚህ ጦርነት ቀላል የማይባል የሰራዊት አዛዦች፣ ቀላል የማይባል የጦር መሳሪያዎች የተማረኩበት ውጊያ ነው። ምናልባትም በየዓመቱ በክብረ በዓል እየዘከርነው ነው። ለትውልድ የሚተላለፍ ታሪክ ስለሆነ ለታሪክ ጸሐፊዎችም በደማቁ የምናስተላልፈው ስራ ነው። ከዚህ አንጻር እንግዲህ እዚህ አካባቢ ላይ ትጥቅ ገዝተን አናውቅም። በ2 ዓመቱ ዘመቻ ብቻ የሚገደብ አይደለም። በየጊዜው ታሪክ በየጊዜው ትልቅ ገድል ይሰራል። እንግዲህ የሚሰራበት ምክንያት አንድም ለእውነት ስለምንታገል ነው። ሁለትም ለዓላማችን ጽኑ ስለሆነ ነው። ሶስተኛም ውጊያውን በብቃትና በንቃት ስለምንመራው ነው። ከጠላቶቻችን አቅም በላይ የመምራት፣ የማስተባበር፣ የማዋጋት፣ ዘመቻ የማድረግ አቅም ስላለን ነው በበላይነት ነገሮችን ድል አድርገን የጠላትን አከርካሪ መስበር የቻልነው ብለን እናምናለን። ግን እንደዚህ አይነት እንትኖች ግን ለታሪክ ጸሐፊዎች የሚቀመጡ ስለሆኑ እኔ መዘርዘር አለብኝ ብዬ አላምንም። መሳይ፣ አመሰግናለሁ።
በጣም አመሰግናለሁ። ለማንኛውም ለታሪክ ጸሐፊዎች ይተዋል ያልከው ላይ መስማማት ይቻላል። ለማንኛውም እሱ ገድል ምንጊዜም የሚታወስ ነው። ያው በደርግ ጦርነት ጊዜም የሽሬ እንደስላሴው ደርግ የተመታበት ሁል ጊዜ እንደ ሁነኛ ክስተት የሚጠቀስ ነው። አፋበት ላይ በሻቢያ በኤርትራ ጦርነት ወቅት ላይ የደርግ የተመታበት እንደዚሁ ደጋዳሞት ላይ የአብይ አህመድ ሰራዊት የተመታውም ከነዚህ የታሪክ በጦርነት ውስጥ ከተከሰቱ ታሪኮች ከነዛ ምድብ የሚታወስ እንደሚሆን ነው በግሌም የተረዳሁት። ከብዙ ሰዎችም ጋር እንደዚህ አይነት ግምት እንዳላቸው፣ ድምዳሜ እንዳላቸው ነው የነገሩን። እንዳልከው ለታሪክ ጸሐፊዎች እንተዋለን። እንደው በመጨረሻ ምን መልእክት ታስተላልፋለህ? አጠቃላይ ለአማራ ሕዝብም ለኢትዮጵያ ሕዝብም እዚህ ጊዜ ላይ ሆነ 2 ዓመቱን ሊደፍን ነው። ሐምሌ መጨረሻ ነው እንግዲህ አብይ አህመድ በይፋ አዋጅ አውጆ የአማራ ክልልን የወረረው። ከዛ በፊትም ገብተዋል። በእርግጥ ግን በሕዝብ ተወካዮች ምክር ቤት አዋጅ አሳውጆ ጦርነት የከፈተው ሐምሌ መጨረሻ ላይ ነው። 2 ዓመቱን ይደፍናል በዚህ ወር ላይ። ምን ማለት ትችላለህ? እንደው በመጨረሻ መልእክትም ካለ።
አመሰግናለሁኝ። እንግዲህ ምናልባት ለአማራ ሕዝብም ለኢትዮጵያ ሕዝብ የማስተላልፈው መልእክት የአብይ አህመድ አገዛዝ በሕይወት እስካለ እስካልተወገደ ድረስ ኢትዮጵያ ውስጥ ሰላም እንደማይኖር፣ ግድያዎች፣ ጭፍጨፋዎች እና የዘር ጥቃቶች እንደሚቀጥሉ ያው በአይኑ እያየ እያረጋገጠ ስለሆነ ይሄንን ስርዓት ለመጣል ሁሉም የእያንዳንዱን አስተዋጽኦ የእያንዳንዱን ትግል ማበርከት አለበት ብዬ አስባለሁኝ። ይሄ ስርዓት ለአማራ ሕዝብ ብቻ ጠላት አይደለም ብለን እናምናለን። ለኢትዮጵያ ሕዝቦች ጠላት ነው ብለን ነው የምናምነው። ምናልባት ዛሬ በተናጠል እያናጠለ ለማጥቃት ይመቸው ዘንዳ አማራ ክልል ላይ ጦርነት ቢያውጅም በሌሎችም ቀጠናዎች ከዚህ ጦርነት ማግስት ማሸነፍ ከቻለ ለጦርነት የተሰራ ሰው ስለሆነ፣ ጦርነት የማይሰለቸው ግጭት ጠማቂ፣ ጦርነት ጠንሳሽ ስለሆነ በባህሪው ሰውየው ይህ ህዝብ በእርስ በርስ ጦርነት ለማስጨረስ ቆርጦ የተነሳ ስርዓት ስለሆነ ሁሉም ሊታገሉ ይገባል። ከዚህ ጋር በተያያዘ ምናልባት ለኦሮሞ ህዝብና ለኦሮሞ ወጣት የማስተላልፈው መልእክት እንግዲህ ይሄ በዚህ ጦርነት ውስጥ አማራ ክልል ላይ በተደረጉ ጦርነቶች ውስጥ በ percent እንኳን የሞተውን ሰው ወይም መስዋዕትነት የከፈለውን የተደመሰሰውን ቁጥር ብንገልጽ ምናልባት እኛም ከምንደመስሰው የመከላከያ ሰራዊት በ percent 90 ምናምን percent ኡ የኦሮሚያ ተወላጅ ልጆች ናቸው እና የአብይን ስርዓት ለማጽናት የአብይን ስርዓት ለመጠበቅ እየተባለ የኦሮሞ ወጣት እየመጣ አማራ ክልል ውስጥ ማለቅ አለበት ብለን አናምንም። እኛ ከኦሮሞ ህዝብ ጋር ምንም አይነት ጥላቻ የለንም። ከስርዓቱ ጋር ነው ጥላቻችን። የአብይን ስርዓት ለማጽናት ወግኖ የመጣ አብይን ለመጠበቅ የመጣ ኃይልን ደግሞ መዋጋት የመደምሰስ ስራችን ያው ቀጣይነት ያለው ነው የሚሆነው እና በቁጥር እንኳን ብናነጻጽረው ከሞተው የአማራ ወጣት በላይ ከኦሮሚያ ክልል የአብይን ስርዓት ለመጠበቅ ተሰብስበው እየመጡ የሚሞቱት ወጣቶች ቁጥር የበላይነት ይኖረዋል ብዬ አስባለሁ። እና ለምን ይህን ያክል መስዋዕትነት መክፈል ያስፈልጋል? አሁንም ቆም ብሎ ማየት፣ በቃን ማለት ልጆቻቸውን መያዝ ይኖርባቸዋል። ምንም አይነት ትርጉም ለሌለው፣ ምንም አይነት ዓላማ ለሌለው ጦርነት በመከራና በስቃይ በኑሮ ውድነት ያሳደጓቸውን ልጆቻቸውን በዚህ ጦርነት ውስጥ መማገድ ያለባቸው ብዬ አላምንም። ይሄው ነው እንግዲህ ማስተላለፍ የምፈልገው መልእክት።
በጣም ነው የማመሰግነው ሻለቃ ዝናቡ ልንገረው፣ የአማራ ፋኖ በጎጃም ምክትል ሰብሳቢ እንዲሁም የወታደራዊው እዝ አዛዥ፣ በአንከር ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ። ሰላም ነው።